ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። መዓልትና ሌሊት በጾም ጸሎት ተግቶ አሳይቷል ጌታ ሥርዓትን ሰርቶ። አይቀርም ፈተናው ትጋት ከሌለበት፣ ሥጋ ካልደከመች በጾምና ጸሎት፣ በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። ሙሴ የተባለው ያ የእግዚአብሔር ሰው ፊቱ የበራለት 40 ቀን ጾሞ ነው። በሲና ተራራ ተቀብሎ ሕግ እርሙን እንድንተው አሳየን መንገድ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። የጸሎት እናቷ ስለሆነች ጾም ትሕትናን ይዘን ደግሞም አንድ ሆነን ብንተጋ በጸሎት ከንስሐ ጋራ ጾም ታደርሰናለች ከጽዮን ተራራ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። አንደበትም ይጹም ዓይንም ይረጋጋ፣ ጆሮም ክፉ ሰምቶ ነፍሱን እንዳይወጋ፣ ድሃን ከመበደል ልብም ተመልሶ መጾምስ እንዲህ ነው የበደለን ክሶ በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ።